ሰላም ጤና ይስጥልኝ ውድ ፕሮግራማችን ተከታታዮች እንደምናችሁ፣ በያላችሁበት የእግዚአብሔር ሰላም በእጅጉ ይብዛላችሁ እንላለን። ይህ በ Hope Channel እየተዘጋጀ የሚቀርብላችሁ የመጽሐፍ ቅዱስ ጥናት ክፍለ ጊዜያችን ነው። በዚህ የመጽሐፍ ቅዱስ ጥናት ክፍለ ጊዜያችን ስለ ቤተ መቅደስ እያየን መጥተናል። ቤተ መቅደስ ምንድነው? በውስጡ የያዘው ነገር ምንድነው? ለእኛስ አሁን የሚያስተምረን ነገር ምንድነው የሚለውን ከዚህ በፊት ተወያይተን ነበረ። እንደዚሁም ማለቂያ መጨረሻው ላይ ባለፈው ሳምንት በህብስቱ ላይ የሚነሰነሰው ዕጣን ምንን ያመለክታል ብዬ ጠይቄ ነበረ ፕሮግራሙን ያጠቃለልኩት። አሁን እሱን በኋላ አካባቢ እናነሳዋለን። ነገር ግን ስለ ቤተ መቅደስ ያለውን ክፍል ስናይ ዛሬ ከቅዱስ ቦታ ባለፈው ከተወያየንበት ያልተነጋገርነውን ነገር አክለን ተነጋግረን ወደዛኛው ቅድም ወደ አነሳሁት ሀሳብ እመጣበታለሁ ማለት ነው። እስከ ፕሮግራማችን ማብቂያ ድረስ አብራችሁ እንድትቆዩ በአክብሮት እንጋብዛለን። ፕሮግራማችንን አሁን እንጀምራለን። ጸሎት አድርገን እንጀምራለን። ፓስተር ጸልይ።
ቅዱስና መሐሪ የሆንክ ዘላለማዊ አምላክ እግዚአብሔር አባታችን እናመሰግናለን።
አሜን።
ጌታ ሆይ የቤተ መቅደሱን ትምህርት ስለሰጠህን የደህንነታችን እቅድ በአንተ ዘንድ ያለውን ለሰዎች ሊስተዋል በሚችል መልኩ አንተ ያቀረብከውን ነገር ማስተዋልና መገንዘብ እንድንችል ከአንተ ጋር ደግሞ ህብረት በመፍጠር ማወቅና መረዳት የሚገባንን ነገር ሁሉ በማወቅ አንተን እንድናስከብርህ ለሌሎችም ደግሞ ብርሃንና ምሳሌ መሆን እንድንችል የእያንዳንዳችንን ህይወት እንድትባርክ ይህም ፕሮግራም በምናቀርብበት ጊዜ የሚሰሙን አድማጮች ሁሉ ከዚህ የተለየ በረከት የሚያገኙበት እንድታደርግ መንፈስ ቅዱስና የአንተ መገኘት በእኛ መካከል እንዲሆን እንለምንሃለን።
አሜን።
ሁሉን እንደ ፈቃድ ያድርግ። በሰላም ጌታ ሆይ እያንዳንዱን ጉዳይ እንድናደርግ ጸጋህን አብዛልን። በጌታ በኢየሱስ ስም
አሜን። እግዚአብሔር ይባርክ ፓስተር። እንግዲህ እግዚአብሔር በየዘመናቱ ወደ ሰው ልጆች የሚቀርብበት መንገድ በጣም የተለያየና እጅግ የሚያስገርም ነው። ከነዛ ወደ ሰዎች ከቀረበባቸው ዋና መንገዶች አንዱ ደግሞ ቤተ መቅደስ ነው። ስለ ቤተ መቅደስ ማወቅ ማለት ስለ እግዚአብሔር ማወቅ ነው። የእግዚአብሔርን አሰራር፣ የክርስቶስን መስዋዕትነት፣ እያንዳንዱን ነገር እንድንረዳ የሚረዳን ነው ቤተ መቅደስ። እና በዚህ ቤተ መቅደስ ክፍል ውስጥ እያየን እየመጣን የነበረው ይሄንን ነው። ከዚህ በኋላም ደግሞ ሌሎች እንመለከታለን እና ዛሬ በቤተ መቅደስ ዙሪያ ስላለው ነገር ደግሞ እናነሳለን። ባለፈው በቅዱሱ ቦታ ድረስ ገብተን ነበረ እንትን ያልነው። ዛሬ ደግሞ ትንሽ ወጣ ብለን የእስራኤል ልጆች በቤተ መቅደስ ዙሪያ አሰፋፈራቸውን እንመለከታለን። ከአሰፋፈራቸው ጀምሮ በጣም ይሄ በፕላን የተሰራ ከተማ አለ አይደል? እንደዛ አይነት አሁን ዘመናዊ ከተሞች ያደጉ ከተሞች በጣም በፕላን የተሰሩ ናቸውና የእስራኤል መንደር ዝም ብሎ በዘፈቀደ የተሰራም አልነበረም። በፕላን የተሰራ ነው። መንገዶቹ በደንብ የተሳለጡ ናቸው። በቤተ መቅደስ ዙሪያ ነበር ድንኳኖቻቸውን የሚያሰፍሩት እና ከመቅደሳቸው ምንድነው ከድንኳናቸው ጀምሮ እስከ ቤተ መቅደሱ ድረስ የተቀደሰ ሕይወት መኖር እንዳለባቸው ያሳያል። ያና ዛሬ ለኛ ምንድነው የሚያሳየን? ያ ክርስትና በቤት ውስጥና ክርስትና በቤተ ክርስቲያን ውስጥ ምን ይመስላል? በ church የሚያገለግል አንድ አገልጋይ በ church የሚያገለግለውን ሕይወት ነው በቤት ውስጥ የሚለማመደው ወይስ በ church ውስጥ ብቻ ነው ያንን act የሚያደርገው? ለኛ ምን አይነት አንድምታ ይኖረዋል? እንግዲህ የእስራኤል ሕዝቦች ከመኖሪያ መንደራቸው ጀምሮ የመኖሪያ መንደራቸው በጣም የጸዳ፣ ከንጽህና አንጻር እንኳን ስንመለከተው በቅድስና የታነጸ የተያዘ ምንም እርክስና የማይታይበት ነበር። ከዛ ጀምሮ እስከ ቅድስተ ቅዱሳን ውስጥ ማለት ነው። እና ይሄ ለኛ ዘመን ክርስቲያኖች ወይም ለኛ ዘመን ሰዎች ምንድን ነው የሚያሳየን? አንድምታ አለው ወይ? እስቲ ከዚህ እንጀምር። ለማን ልስጥህ? አማን ነሽ? እሺ።
እዚህ ላይ እንዳልከው በጉዞ ላይ ያሉ ህዝቦች ናቸው። እነዚህ ህዝቦች ከግብጽ ባርነት ወደ ከነአን ይገቡ የነበሩ ህዝቦች ናቸው። ሲጓዙ ግን ህፃናት አሉ፣ ከተለያዩ ነገዶች የመጡ ሰዎች አሉ። ከተለያዩ ነገድ መምጣት ብቻ ሳይሆን አንዱ ነገድ ለአንዱ ነገድ የመናቅ፣ አንዱ ነገድ ደግሞ ራሱን ከፍ አድርጎ ማየት፣ እንደዚህ አይነት ችግር ነበራቸው። ምክንያቱ የእስራኤል ልጆች ከአራቱ ሴቶች ነው የተወለዱት። ሚስቱ ሊያ ነች። ምክንያቱም መጀመሪያ የገባት ነች ሚስቱ ለሱ፣ ሌሎቹ ሚስቱ አይደሉም።
ቁባቶቹ ምንድን ነው የሚባለው? ቁባት ሊባል ይችላል ወይ
የእነሱ አጋዦች ቁባቶች
እንደዛ ሊባል ይችላል። ሚስቱ ግን የመጀመሪያ ያገባት ነች። ክርስቶስም ከሱ ነው የሚወጣ። ለማንኛውም ግን ከአራት ሚስቶች ሲወለዱ እርስ በርሳቸውም ችግር ነበራቸው። እዚህ ልብ ልንለው የሚገባ ነገር። ስለዚህ እግዚአብሔር እኔ በጣም ነው የሚገርመኝ ስርዓት ሳዚዛቸው በዘኍልቍ ምዕራፍ 2 ላይ ነው የሚገኘው። ይህን ሀሳብ ላይ እግዚአብሔር የደረደረባቸው ማለት ነው። በሰሜን ሁኑ፣ በምስራቅ ሁኑ፣ በምዕራብ ሁኑ ያላቻቸው በዘኍልቍ ምዕራፍ 2 ሁሉ ልታነቡ ትችላላችሁ። እና የእግዚአብሔር አቀማመጥ ወይ ደግሞ በዚህ ስፍሩ ያለው የሰጠው መመሪያ ቀደም ብሎ ጥላሁን እንዳለው ውበት ከመስጠቱ በተጨማሪ ዓላማም ያነገበ አሰራር ነበር እግዚአብሔር የተከተለው።
ነበረው
ልክ በዘፍጥረት ምዕራፍ 1 እና 2 እንደምንመለከተው ዘፍጥረት ምዕራፍ 1 ስለ ፍጥረት ሲናገር መጽሐፍ ቅዱስ ምንድን ነው የሚለው? እጅግ መልካም ነበረ፣ እጅግ ያማረ ነበረ፣ ቆንጆ ነበረ ይላል። በዚህ ሀሳብ ላይ እንዲህ ብሎ ቆንጆ ብቻ ግን አልነበረም፣ ከዓላማ ነው፣ ዓላማም የነበረው ነገር ነው። ለምሳሌ ምግብ የሆናቸው ዘንድ፣ ጨረቃና ከዋክብት ሲፈጥር ደግሞ ለዕለታት መቁጠሪያ የሆነ ዘንድ እያለ ያስቀመጠልን ነበር። እና እግዚአብሔር ይህን አይነት አሰፋፈርና አቀማመጥ ሲያደርገው ዓላማም ነበረው። ዓላማ በትንሹ ልጠቅስ እሞክራለሁ። መጀመሪያ አጠቃቀሳቸው እግዚአብሔር እንዴት ነው ወይ ደግሞ ያሰፈራቸው የሚል ስመለከት በመጀመሪያ በምስራቅ ልጀምር። በምስራቅ ያስቀመጣቸው የነገደ ይሁዳ፣ የኢሳኮር ከምኡውን የዛብሎን ነገድ ነው ያስቀመጣቸው። እና በምስራቅ እነዚህ ሆን ብሎ ሲያስቀምጣቸው በተለይ ይሁዳ ሆን ብሎ ሲያስቀምጠው ምስራቅና እስራኤል በጣም የተያያዘ ነገር አላቸው። Even የእግዚአብሔር ክብር የእግዚአብሔር ማንነት የሚገለጠው በዛ ነው እስኪሉ ድረስ በጣም ልዩ ትርጉም አለው። እና ይሁዳ ሆን ብሎ በምስራቅ ያደረገው ያም አዳኝ የሆነው ያ ፈዋሽ የሆነው ክርስቶስ በይሁዳ ዘር ስለሚመጣ ነው። በይሁዳ ብቻ ሳይሆን በዚህ ጊዜ ከይሁዳ ዘር የነበረው የአሚናዳብ ልጅ ናሶን በማቴዎስ ምዕራፍ 1 ላይ እናገኘዋለን። ከሱ ነው የሚመጣ እና ከነዚህ ደግሞ አለቃ ያደረገው ማን ነው? ይሁዳ ነው። ይሁዳ ደግሞ በምንድን ነው ያስቀምጠው? በምስራቅ። ትርጉም አለው። በሌላ አባባል ከይሁዳ መሪ ከሆነው ከምስራቅ ያሉ ከይሳኮር ከዛብሎን የሰፈረው ይሁዳ ከሱ ይመጣል ነገድ የሚል ዓላማ ወይ ደግሞ ትምህርት ሰጪ ነበረ። ይሄ አመላካች ነበር። ያ ተስፋ የሚደረግለት ነበር። ሌላ ደግሞ ከዚህ ለየት ብለን በስተ ምዕራብ ያደረጋቸው ደግሞ ቢንያም፣ ምናሴ፣ ኤፍሬም ነው። ቢንያም፣ ምናሴ፣ ኤፍሬም ሶስቱ ስንመለከት የራሄል ልጆች ናቸው። ሶስቱ ምናሴና ኤፍሬም የዮሴፍ ልጆች ናቸው። በዮሴፍ ፈንታ የተተኩ ናቸው። ቢንያም ደግሞ የራሄል ትንሿ ልጇ ነው። እና እነዚህ የራሄል ልጆች ብቻቸውን ያደረገበት ዋና ምክንያት ነበረ። ምክንያቱ ቀደም ብዬ እንዳልኩት አለመስማማት፣ አለመግባባት፣ አንዱን አንዱን አሳንሶ የማየት ነገር ነበረ። ስለዚህ ይህን ነገሮች በአንድ አረጋቸው፣ በአንድ አረጋቸው። በሰሜንና በምስራቅ ደግሞ ሄደን ስንመለከት ዳን፣ አሴር፣ ንፍታሌ በሰሜን ሲያደርገው በምዕራብ ደግሞ ጋድ፣ ሳይመን እና ሮቤል ሲያደርገው እንመለከታለን። እና በእነዚህ ደግሞ አለቆች አድርጎ ያስቀመጣቸው በስተ ምዕራብ ኤፍሬም እንደ አለቃ አድርጎ ሲያስቀምጣቸው እንመለከተው። አለቃ ያደረገበት ዋና ምክንያት በዛም በምድረ በዳ እየሄዱበት በነበሩበት ጊዜ ከፍተኛ ቁጥር የነበረው ነገድ እሱ ነበረ። ከነዚህ የቢንያም ነገድ ትንሽ ነበረ። ከዚህ የተነሳ ኤፍሬም አለቃ እንደተደረገ ነው የምንመለከተው እንጂ normally በስተ ሰሜን ሄደን ስንመለከት ደግሞ ዳን አለቃ እንደተደረገ፣ በስተ ደቡብ የነበረው ደግሞ ሮቤል አለቃ እንደተደረገ ነው። ምክንያቱ ሮቤል ምን ነበረ? ታላቅ ነበረ ከሁላቸው። ስለዚህ በቁጥሩ ታናሽ ቢሆንም ከሳይመንና ከጋድ
የበኩር ልጅ ነበረ።
በኩር ልጅ ስለነበረ አለቃ እንዳደረገው በደቡብ ሰፍሮ የነበሩት። በስተሰሜን ሰፍሮ የነበሩት ደግሞ ዳን አለቃ እንዳደረገው ነው የምንመለከተው። እንግዲህ በእነዚህ ዳን ያደረገበት ዋና ምክንያት ደግሞ ልክ በምዕራብ ላይ የኤፍሬም ነገድ አለቃ እንደተደረገ የዳን ነገድ ደግሞ ከፍተኛ ቁጥር ስለነበረው በዛ reason ተደርጎ እንዳስቀመጠበት ነው የምንመለከተው። ስለዚህ አሰፋፈሩ አንደኛ ዓላማው ራሱ እግዚአብሔር fair የሆነ አሰፋፈር ነው ያደረገው። ማንም ከማንም እንዳይጣላ ጠብ እንዳያነሳ የተደረገበት ዋና ምክንያት ነው ማለት ነው። ስለዚህ ይህን ዓላማና ሌላ ከዚህ የበለጠ ዓላማዎች አንግቦ ነው እንትን ያደረገው። ከእነሱ ፊት የሚቀመጡ ምናልባት ፓስተር ደስታ በዚህ ብዙ ሀሳብ ሊሰጡን ይችላሉ። የሌዋውያን ደግሞ ከነሱ በፊት በቤተ መቅደስ ደግሞ ዞሮ ሲቀመጡ እንመለከታለን። ቤተ መቅደስ ዘሮ የተቀመጡት የሌዊ ነገድ ደግሞ ሄደን ስንመለከት ሜራሪ በስተ ሰሜን ሲቀመጥ እንመለከታለን። ኮሃት ደግሞ በስተ ደቡብ፣ እንዲሁ ደግሞ በስተ ምዕራብ ደግሞ ማን ተቀምጦ ነበር? ጌርሾናውያን የሚባሉ ሰዎች ተቀምጦ እንደነበር የሌዋውያን ነገድ ናቸው። የሙሴና አሮን ደግሞ በስተ ምስራቅ ጌታ በሚመጣበት ተቀምጦ እንደነበር እንመለከታለን። ስለዚህ በቤተ መቅደስ ውስጥ ደግሞ አሮንና ልጆቹ በዛ ያገለግሉ እንደነበር እንመለከታለን ማለት ነው። ስለዚህ ይህና ሌሎች ዓላማዎች አሉት። በዋናነት ግን ሌሎች ሁሉ ብትረሱ፣ አድማጮቻችን፣ ሌሎች ሁሉ ብትረሱ ግን አንዱ ልትረሱት የማይገባ ነገር አለ። ድንኳኑ ወይ ደግሞ የእግዚአብሔር ማደሪያ በእነዚህ ሕዝብ መሃል መሆኑ የህይወታቸው ማህል እግዚአብሔር ማድረግ እንዳለባቸው ማዕከሉ ክርስቶስ መሆኑ፣ ማዕከሉ እግዚአብሔር ያደረገ ህዝብ ሁል ጊዜ ልክ እንደ ስማቸው ማን ነው ስማቸው?
ማዕከሉ ክርስቶስ መሆኑ፣
እስራኤል ነው የሚባለው ስማቸው። እስራኤል ማለት ደግሞ ምን ማለት ነው? አሸናፊ፣ እግዚአብሔር የሚዋጋለት፣ እግዚአብሔር የሚቆምለት፣ ማርና ወተት የምታፈስ ከነአን የሚወርስ ህዝብ ማለት ነው። መቼ? እግዚአብሔር መሀል ስታደርግ ማለት ነው። ሌላ ብንረሳ ይሄን ልንይዝ ይገባናል። ስለዚህ ዛሬም ወደኛ የሚያስተምረን ነገር ቢኖር አንደኛ ስርዓትና አግባብ ሊኖር ይገባል። ስርዓትና አግባብ ውበት አለው። በለዓም ስለነሱ ተናግረዋል እንደዚህ ብሎ ዘኍልቍ ምዕራፍ 24 ቁጥር 5 እና 6 ያዕቆብ ሆይ አለ በለዓም ሲናገር፣ ድንኳኖችህ እስራኤል ሆይ ማደሪያዎችህ ምንኛ ያምራሉ አለ። ውበት አለ፣ ምንኛ ያምራሉ። እንደ ሸለቆች በወንዝ ዳር እንዳሉ አትክልቶች፣ እግዚአብሔር እንደተከለው እሬት በውሃም ዳር እንዳሉ ዝግባዎች ተዘርግተዋል ይላል። ውብ ናቸው። ውብ ብቻ ሳይሆን ዓላማ ያላቸው፣ በቃ ገራሚ የሆነ የእግዚአብሔር ሐሳብና ዓላማ ያላቸው ናቸው። ስለዚህ ሁል ጊዜ በስርዓትና በአግባብ እግዚአብሔር፣ ስለዚህ አንዱ ላስቀምጠው የምፈልገው ነገር እግዚአብሔር ያማከለ ህይወት፣ በእግዚአብሔር እቅድና ሐሳብ መመራት ሰላም ይሰጣል። ከዛ ደግሞ እግዚአብሔር የሚዋጋልሃል፣ ድልም ያንተ ይሆናል። እዚህ ላይ የሚያስተምረን ነገር ራሳቸው አይደለም። ዘኍልቍ ምዕራፍ 2 ላይ ሄደን ስንመለከት እግዚአብሔር ነው የደረደራቸው ሆን ብሎ። ብጥብጥም አንመለከትም። በዛ አሰፋፈር ላይ ይሄዳሉ። በቃዴስ በርኔ ሲቀመጡ ብጥብጥ አንመለከትም። ቢንያም ከወንድሞቹ ከራሄል ልጆች ጋር ስለተቀመጠ ምንም ብጥብጥ፣ እነዛም ከነገዶቹ ከልያ የተወለዱ ልጆች ስለተቀመጡ ምንም ብጥብጥ አንመለከትም። ተጠንቶ የተደረገ ነገር፣ በአለቅነትም ምንም የተደረገ ነገር የለም እና ገራሚ የሆነ ዓላማና ውበት የነበረው ነው ልል ይፈልጋሉ።
እግዚአብሔርን በነሱ አካሄድና አስተሳሰብ ወርዶ ሲያሰፍራቸው ነው የምልህ። ማለት ችግር ፈቺ የሆነ፣ ማለት ችግሮቹ እንዳሉ ሆነው እግዚአብሔር ከነ ችግሮቻቸው እንዲናቆሩ እርስ በርስ አላስቀመጣቸው፣ በየነገዳቸው እያከፋፈለ አስቀመጣቸው ማለት ነው። እና ይሄ ምን ያክል እግዚአብሔር ፍትሐዊ አምላክ መሆኑን የሚያሳየን ነው።
እሱ ብቻ ሳይሆን በሚገርምህ ነገር ደግሞ ማለት ነው አንዳንድ ጊዜ ምን ይላሉ አንዳንድ ሰዎች፣ እንዴ በአሰፋፈራቸው እኮ፣ ለምሳሌ እንዴት ነው አሰፋፈር የነበረው? ወደ ቤተ መቅደሱ የቀረቡት በዛ በዛ ያሉ አሉ። ለምሳሌ በምዕራብ ስንመለከት የቢንያም ነገድ አነስ ያለ ነገድ ነው፣ ግን ቀርበዋል ወደ ቤተ መቅደሱ። በአንዳንድ ቦታ ደግሞ በስተሰሜን ሄደ ስትመለከት ደግሞ ዳን ወደፊት ሄዶ ተቀምጠዋል። እና አንዳንዱ ምን ይላሉ? እግዚአብሔር ታናናሾችን አይወድም፣ በዛ ያሉ ቁጥሮችና strong የሆኑ ነው እንትን የሚያደርግ ይላል። ግን አይደለም። በአሰፋፈር ራሱ ስንመለከት አንዳንዶች ታናናሽ የሆኑ ነገዶች ፊት ሲያስቀምጣቸው ስትመለከታለህ። እግዚአብሔር ፊት እኮ ነው የሚያስቀምጣቸው ቢንያም። አንዳንድ ትልልቅ ነገድ ደግሞ እንደገና ፊት ሲያመጣቸው እንመለከታለን። ስለዚህ የእግዚአብሔር አሰራር ልዩ ነው፣ ረቂቅ ነው።
እግዚአብሔር የልብን ነው የሚያየው። ሰው ማለት እኛ ጀጅ የምናደርገው ብዙ ጊዜ ከላይ አይተን ነው። እግዚአብሔር ግን ልብን ነው የሚያየው። ስለዚህ ትክክል ነው፣ የሰራው ነገር ሁሉ ትክክል ነው ማለት ነው። እሺ ፓስተር፣
መጥቀስ የሚፈልገውን ነገር አብዛኛውን አማን ጠቅሶታል። ከምንም በላይ የእግዚአብሔር አሰራር በተለይ ቤተ መቅደሱን በምናይበት ጊዜ ምንጊዜም በጣም አድርጎ አስደናቂ ነው። ቤተ መቅደሱ ማዕከል ሲቀመጥ ለሁላቸውም እኩል ርቀት ላይ ነው የተቀመጠው። ይሄ ዛሬም ጌታችን ኢየሱስ ክርስቶስ አሜሪካ ላለውም፣ አውሮፓ ላለውም፣ ኢትዮጵያ ላለውም፣ የትም አህጉር በምድሪቱ ጫፍ ላለው ሁሉ ኢየሱስ እኩል ነው። ኢየሱስን ለማግኘት ማንም ሰው ርቀት ወይንም ደግሞ ብዙ ቦታ ተጉዞ የሚሄድ የለም። ባለበት ማንም ሰው ማግኘት እንደሚችል አንዱ ደግሞ የዚህ የቤተ መቅደሱ ለእስራኤላውያን ማዕከል መሆን ኢየሱስን ለማግኘት ዛሬም የትም ርቀት ቦታ እንዳንሄድ የሚያሳየንና የሚገልጽልን ነው። ማንም እስራኤላዊ አንዱ ከአንዱ የተለየ ርቀት የተለየ ድካም አይሄድም ቤተ መቅደሱ በሚገባበት ጊዜ። ሌላው በአሰፋፈራቸው በዙሪያቸው ያለው ንጽህና ነው። በነገራችን ላይ እግዚአብሔር የሰላም፣ የፍቅር፣ የርኅራኄ፣ የኃጢአት ስርየት የምናገኝበት አምላክ ከመሆኑ ጋር ደግሞ ንጽህናን የሚወድ አምላክ ነው። እግዚአብሔር ቆሻሻ ነገርን አይወድም። እግዚአብሔር እርኩሰትን አይወድም። ማናቸውም ነገር አካባቢያቸው ሁልጊዜ ንጹህ ነበረ። እግዚአብሔር ንጽህናን የሚወድ አምላክ ነው። ስለዚህ እኛም ወደ እግዚአብሔር ፊት ሌላው ቀርቶ በሚቀርብበት ጊዜ ሁሉ እየታጠቡ የሚገቡት ከንጽህናም ጋር የተያያዘ ነገር ስላለ ነው። ወደ እግዚአብሔር በምንቀርብበት ጊዜ፣ እግዚአብሔርን በምናመልክበት ጊዜ በተቻለ መጠን ንጹህ በሆነ ሁኔታ አካባቢያችን ንጹህ እንዲሆን፣ ምክንያቱም እኛ የሰማይ አምላክ የሆነውን እግዚአብሔርን አሁን የሱ መቅደስ ሆነን ነው እኛ ያለነው። ስለዚህ ህይወታችን መቀደስ አለበት። ህይወታችን ለሱ የተለየ ሊሆን ይገባልና ይህንን ልናውቅ ይገባል። ሌላው በስተምስራቅ በኩል በሩ ቤተ መቅደሱ በሩ በስተምስራቅ በኩል ነው። ይሄም ራሱን የቻለ ትልቅ አንድ በር ነው ያለው። በሩ ያለው ደግሞ በስተምስራቅ በኩል ነው። በስተምስራቅ ብርሃንን የምናገኝበት ነው። ጠዋት ሲነጋ ብርሃንን የምናገኘው የፀሐይ መውጫ በስተምስራቅ በኩል ነው። ስለዚህ ሁልጊዜ ወደ ክርስቶስ ኢየሱስ የምንገባው መንገድ አንድ ነው። በዛ ማንም እንዳሻው መጥቶ በየትኛውም በኩል ቢመጣ ወደዛ አይገባም። የሚገባው ግን በዛ በአንድ በር በስተምስራቅ በኩል ባለው ነው። ስለዚህ ዛሬም ለደህንነታችን ማዕከል የሆነው ጠቅላላ በቤተ መቅደሱ ላይ ደጋግመን የምናያቸውና የምንመለከታቸው ትርጉሞች ሁሉ ጌታ ኢየሱስ ክርስቶስን ብርሃንነቱን፣ እንደገና ደግሞ ታላቅነቱን፣ ከኃጢአታችን የሚያነጻ መሆኑን፣ ንጽህናችንን የሚወድ መሆኑን፣ የሚጠብቀን ጋሻችን መሆኑንም ጭምር የሚያሳይ ነውና እነዚህ ነገሮች ዛሬም ክርስቶስን ማዕከል የሚያሳይ ነውና የቤተ መቅደሱ ትምህርት ክርስቶስ ለማናችንም ዛሬም ቅርብ ነው፣ እጃችን ሊይዝ በሚችል ደረጃ ያለ አምላክ መሆኑን የሚያሳይና የሚገልጽ ነው።
ትክክል። እዚህ ላይ ትንሽ ያላነሳችሁልኝ ነገር ዛሬስ ክርስቲያኖች በቤትና እስራኤላውያኖች ከአሰፋፈራቸው ጀምሮ አይተናል እስከ ቤተ መቅደስ ያላቸውን ነገር ማለት ነውና ዛሬስ ምን ሊሆን ይገባል? የኛ ቤተ ክርስቲያን ውስጥ ያለን የክርስትና ተሳትፎና በቤት ውስጥ ያለን የክርስትና ተሳትፎ ምን ሊመስል ይገባል? እሷን አንሱልኝ።
ማለት አሁን ምንድነው መሰለ main point ኡ እንደተጠቀሰው ሁሉ አሁን እንደተጠቀሰው እግዚአብሔር ማዕከል ያደረገ ህይወት እኛ ራሳችን እኮ ማስተካከል እኮ አንችልም። ጥልዬ እኛ ራሳችን ማስተካከል አንችልም። ራሳችን ማስተካከል ብንችል ኖሮ፣ ራሳችን fit ማድረግ የምንችል ቢሆን ኖሮ ለሰማይ ክርስቶስ መምጣት ባላስፈለገው ነበር። አሁን the main point ምንድን ነው ብትል እግዚአብሔር ማዕከል ያደረገ ህይወት ነው። በድንኳን መካከል ህይወትህ ኑሮህን እግዚአብሔር ያማከለ ሲሆን እሱ ራሱ ምን ያደርግልሃል? ያስተካክላል፣ መመሪያ ይሰጣል። እና ወሳኙና መቅደም ያለበት ነገር እሱ ነው። እንግዲህ በእግዚአብሔር ዙሪያ የእስራኤል ሕዝብ ሲኖሩ እግዚአብሔርን መመሪያ ሰጣቸው። ይህን መመሪያ እኮ የተሰጣቸው እኮ በቃዴስ ባርኔ እኮ ነው። ቃዴስ ባርኔ እኮ ወደ ከነአን ሊገቡ ሲሉ እኮ ነው። ይህን ሁሉ ጉዞ የተጓዙበት እኮ ዝም ብሎ እኮ ነው ይጓዙ የነበሩ፣ ዝም ብሎ ነው ሰፍሮ የነበሩ። አንዱ ከአንዱ ከወዳጅ እኮ ነው ያድሩ የነበሩት።
Solution ነው የሰጣቸው። በማዕከላችሁ አድራለሁ ብሎ በማዕከላችሁ።
ስለዚህ አሁንም ቢሆን እግዚአብሔር solution ይሰጣል። Solution ለ problem ኣችን ለችግራችን ሁሉ solution ይሰጣል። ምን ስናደርገው? ስንቀርበው፣ የህይወታችን ማዕከል ስናደርገው። እና እንዳልኩ በእርግጥ አሁን ልንኖርበት ያለንበት ህይወት በቅድስና የተሞላ መሆን አለበት፣ በስርዓት የተሞላ መሆን አለበት። ይሄ ጥያቄ ነው። ከዚህ በላይ ግን እግዚአብሔር ያስቀደመ ህይወት ሊኖርህ ይገባል። እግዚአብሔር ካስቀደምክ ራሱ ያስተካክልሃል፣ form ያደርግሃል የሚል እምነት አለ።
ቅድስና በቤተ መቅደስ ወይም በቤተ ክርስቲያን ውስጥ ብቻ አይደለም፣ በቤት ውስጥም everywhere ነው ቅድስና ማለት፣ በየቦታው ነው፣ በሰፈር ውስጥ ሁሉ ነው ቅድስና።
አይደለም።
ፓስተርም ጨምረዋል።
አዎ፣ በነገራችን ላይ ምናልባት ወደፊት እየቀጠልን ስንሄድ እናያለን እንጂ ክህንነት እኛ ክርስቶስን ወክለን እስካለን ድረስ ክህንነት እንደ ጭንብል የተወሰነ ጊዜ ለብሰን ሌላ ጊዜ ደግሞ አውልቀን የምንጥል አይደለም። ክርስትና ወይም ደግሞ የቅድስና ህይወት ቤተክርስቲያን ስንሄድ የምንደርበው ወደ ቤት ስንመጣ ደግሞ አውልቀን የምንጥለው አይደለም። ስለዚህ ክርስትናችን፣ ንጽህናችን፣ ስርዓታችንም ጭምር ቤታችንም ቤተ ክርስቲያንም እግዚአብሔርን በጋራ በምናመልክበትም እግዚአብሔርን በግል በምናመልክበትም ስፍራ ሁሉ ክርስትናችን በፈሪሃ እግዚአብሔር የተሞላ ሊሆን ይገባል። የእግዚአብሔርን ባህሪና በፈሪሃ እግዚአብሔር የተሞላ መሆኑን ሌሎች ሊያነቡት የሚችል ሊሆን ይገባል። እስራኤላውያን የቤተ መቅደሱ ዙሪያ ብቻ አይደለም፣ የቤታቸውም ዙሪያ ንጹህ ይሆን ነበር። እግዚአብሔር በቤታቸው ውስጥ አለ። እግዚአብሔር በቤተ መቅደሱ ውስጥ አለ። ስለዚህ እኛም ዛሬ በቤተ ክርስቲያንም ሆነ በቤታችን፣ ቤታችን በነገራችን ላይ ትንሹ ቤተ መቅደስ ነው፣ ትንሹ ቤተ ክርስቲያን ነው። ስለዚህ ቤታችንም ውስጥ አምልኮን፣ ቅድስናን፣ የእግዚአብሔርን ቃል መብላትን፣ ማናቸውም ነገር እንደውም መጀመሪያ የምንለማመደው ቤታችን ነው። ቤታችን የተለማመድነውን ነው ቤተ ክርስቲያን ሄደን የምናሳየው ነውና ስለዚህ ፍቅርም ህብረትም አንድነትም መተማመንም ክርስቶስን ማዕከል ማድረጋችን በመላ ህይወታችን፣ በአነጋገራችን፣ በአለባበሳችን፣ በአኗኗራችን፣ በቤታችን፣ በሁለመናችን በማንኛውም ስፍራ ከኛ ሊለይ የማይገባ መሆኑን በትክክል የሚያሳይ ነው።
በጣም ጥሩ፣ እግዚአብሔር ይባርካችሁ። ወደ ሁለተኛው ጥያቄ ሳልፍ የቤተ መቅደስ አገልግሎት እንግዲህ ሳይጀመር በፊት እስራኤላውያን በምንድነው እሱ የክህነት አገልግሎት ሲሰጡ የነበሩት ወይ የበኩር ልጅ ነው እና ደግሞ ምንድነው እሱ የቤቱ አባወራ ነበር የክህነት አገልግሎት የሚሰጠው። የቤቱ አባወራ የቤቱ ካህን ነው። እና የቤተ መቅደስ ስርዓት ከመጣ በኋላ ግን የሌዊ ነገድ ነበር የተመረጠው። እግዚአብሔር አንድ ነገድ ነበር የመረጠው ለራሱ አገልጋይ አድርጎና ለምንድን ነው የሌዊ ነገድ የተመረጠው? ዛሬስ እግዚአብሔር አገልጋዮችን የሚመርጠው በምን አይነት መንገድ ነው? ምን አይነት መስፈርት አለው እግዚአብሔር አገልጋዮችን ለመምረጥ ዛሬ? በዚች ላይ ትንሽ እንወያይ።
Okay፣ እዚህ ላይ ልሰጠው የምፈልገው ሀሳብ ምንድን ነው? ቀደም ብለህ እንዳልከው ዘኍልቍ ምዕራፍ 8 ቁጥር 16 እስከ 18 ምን ይላል? ከዚያም በኋላ ሌዋውያን የመገናኛው ድንኳን አገልግሎት ያገለግሉ ዘንድ ይገባሉ፣ ታነጻቸዋለህ፣ ስጦታም አድርገህ ታቀርባቸዋለህ ካለ በኋላ ቁጥር 16 ላይ እነሱም ከእስራኤል ልጆች መካከል ፈጽሞ ለእኔ ተሰጥተዋልና በእስራኤል ልጆች በኩራት ሁሉ ማኅፀን በሚከፍት ሁሉ ፈንታ ለእኔ ወስጃችኋለሁ።
የበኩር ልጆችን
አዎ፣ ለእኔ ወስጃቸዋለሁ፣ በእነሱ ፈንታ እኔ ወስጃለሁ። በግብፅ ምድር ያለውን በኩር ሁሉ በገደልኩበት ቀን የእስራኤል ልጆች በኩራት ሁሉ ሰው ወይ እንስሳ ለእኔ ቀድሻቸዋለሁ፣ የእኔ ናቸው። በእስራኤል ልጆች በኩራት ሁሉ ፈንታ ሌዋውያን ወስጃለሁና የእስራኤል ልጆች ወደ መቅደሱ በቀረበ እያለ ይቀጥላል ማለት ነው። ስለዚህ
የተሸጋገረበትን መንገድ ከበኩር ልጅ ወደ ሌዊ ነገድ።
ወደ ሌዊ ነገድ ለምን ቢባል የበኩር ልጅ ኃላፊነታቸው ሊወጡ አልቻሉም። በምድረ በዳ በሄዱበት ጊዜ ብቻ አይደለም፣ ከሮቤል ጀምረህ ኃላፊነቱ ሊወጣ አልቻለም። ሮቤል ነው የነበረው በኩር ልጅ። ግን ከያዕቆብ ሴቶች የሆኑ አንዷ ሚስቶች እንኳን ለማለት ይከብዳል። ምክንያቱ እግዚአብሔር አንድ ሚስት ነው የሚፈቅድልን። ወደ ሰራተኛዋ ገብቶ ከእሷ ተኝቷል። ሮቤል አርክሷል። እሱ ብቻ ሳይሆን በምድረ በዳም ሄደን ስንመለከት በኩራቶቹ ሁሉ ተሰብስቦ ምንድን ነው ያሉት? በዘጸአት ምዕራፍ 32 ቁጥር 25 እስከ 29 ላይ ሄደን ስንመለከት ሙሴ ይመራን የነበረው ሙሴ፣ ወደዚህ ያደረሰን ሙሴ፣ ከግብፅ ባርነት ያወጣን ሙሴ ምን እንደሆነ አናቅምና ከዛ ምን አድርግልን ስራልን አሉ። በዚህን ጊዜ የበኩራት ኃላፊነት ምን ነበረ? No way፣ እነዚህ ልጆች የመጠበቅ ኃላፊነት ያለኝ እኔ ነኝ፣ የቤቴ ካህን የማህበረሰቤ ካህን እኔ ነኝ ብሎ መቆም ነበረባቸው። ግን አላሉም። ወደ አሮን ወርቅ የሰበሰቡለት እነሱ ናቸው። ወርቁ አምጡ፣ ወርቁ አምጡ፣ ወርቁ አምጡ ምናምን ብሎ የሰበሰቡለት እሱ ነው። ሰብስቦ የሰጡት አሮን ደግሞ ወርቅ ጥጃ ሰርቶ ያቀረበላቸው እነሱ ናቸው። ከዚህ የተነሳ ኃላፊነታቸው አልተወጡም። ህዝቡን ወዳልተፈለገ የጣዖት አምልኮ የመሩት እነሱ ናቸው። ታዲያ ኃላፊነቱ ያልተወጣ ህዝቡን ሊመራና ሊገራ ያልቻለ የበኩር ልጅ ለወደፊትም ሊመራ ይችላል የሚል ተስፋም የለም። ምክንያቱ ታይቷል፣ ተፈትኗል እንደ ወርቅ በእሳት። ከዚህ የተነሳ ጌታ የሌዋውያን ካህን እንደመረጠ በእነሱ ፈንታ የሌዋውያን አንድ ነገድ እንደመረጠ ነው የምመለከተው። ምናልባት አንድ ነገድ የመረጠበት ዋና ምክንያት በዘጸአት ምዕራፍ 32 ሄደን ስንመለከት በዛን ጊዜ አልተባበሩም። በዛ ትልቁ የኃጢአት ስራ ኃጢአት ብቻ አይደለም የሰሩት፣ ትልቅ የመቅዘፍት ጊዜ ነው የነበረ። በዛን ጊዜ በአንድ ቀን almost ወደ 3000 ሰዎች ነው የሞቱት። የእግዚአብሔር ቁጣ መምጣት ማለት 3000 ሰዎች ነው ያለቁበት ነው። እግዚአብሔር ያዘነበት ነው እና ሙሴም ያዘነበት ነው። ብቻ ምን ልበል፣ በዛን ጊዜ ስላልተባበረ የሌዊ ነገድ የተሻለ ነው ተብሎ ተመርጧል። እግዚአብሔር በእነሱ ፈንታ እንደመረጠው እንመልከተው እና ምን ልል ፈልጌ ነው፣ በዚህ time እግዚአብሔር በሌዋዊ ፋንታ ደግሞ አሁን ምን መርጧል? በክርስቶስ ያመኑ ልጆች መርጧል። አንደኛ ጴጥሮስ ምዕራፍ 2 ቁጥር 9 ላይ ሄደህ ስትመለከት አሁንም በዘመናት መካከል ሲፈተኑ የሌዊ ነገድም ኃላፊነታቸው አልተወጡም። ቤተ መቅደሱ በመጠበቅ ማህበረሰቡን በማስተማር አልተወጡም፣ ሊወጡም አልቻሉም። ተፈተኑ። እንደገና የሌዊ ነገድ fail አደረጉ፣ ወደቁ። የይሁዳ ነገድ ከምርኮ ወደ ምርኮ፣ ከስቃይ ወደ ስቃይ፣ ከጣዖት አምልኮ ወደ ጣዖት አምልኮ መሩት። የይሁዳ ነገድ እስራኤል በሁለት ተከፍሎ ማለት ነው። ስለዚህ ተፈተኑና ወደቁ እነሱ። ስለዚህ ይህን የክህነት አገልግሎት ግን እጅግ በጣም አስፈላጊ ስለነበር ክህነት ምንድን ነው የሚለው እናየዋለን ወደፊት። ክህነት ምንድን ነው? ምንድን ነው ራሱ ክህነት የሚል እናየዋለን። ምንድን ነው ክህነት ራሱ? ይህን ሁሉ ማዕረግ ከአንድ ወደ አንድ ከአንድ ወደ አንድ የሚሸጋገር ምን ምስጢር ስላለ? መቼም እግዚአብሔር አስፈላጊ ስለሆነ ነው replace የሚያደርገው። አሁንም እንደገና ወደ አዲስ ኪዳን ስትመጣ ካህኖች ያለን በአንደኛ ጴጥሮስ ምዕራፍ 2 ቁጥር 9 ላይ ያለን በክርስቶስ ያመኑ ደግሞ እንደገና ይህን ማዕረግ እንደሰጠ ነው የሚመለከተው። ምንድን ነው ግን ክህነት? ምናልባት መልሱልኝ ይሆናል በዚህ ሐሳብ ላይ። በዚህ ሐሳብ ግን እኔ አንድ ሐሳብ ልጨርስ። አንደኛ ጴጥሮስ ምዕራፍ 2 ቁጥር 9 ላይ እንደዚህ ይነበባል። እናንተ ግን ከጨለማ ወደሚደነቅ ብርሃን የጠራችሁ የእርሱ በጎነት እንድትነግሩ የተመረጠው ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ፣ ለርስቱ የተለየ ወገን ናችሁ። አሁን የተለየ ወገን የተባለ ማን ነው? በክርስቶስ ያመነ ሁሉ ነው። የተለየ ወገን የተባለ እሱ ነው። እሱ ብቻ ሳይሆን የንጉሥ ካህን የሚል ማዕረግ የተሰጠውም ይህን በክርስቶስ ያመነ ነው። እንግዲህ በዚህ ዘመን እንገኛለን። እኛስ ልክ በእስራኤላውያን በኩሮች እንደተፈተኑበት ተፈትነን እናልፍ ይሆን? ልክ ሌዋውያን ተፈትኖ እንደወደቁበት እኛስ በዚህ ፈተና ውስጥ እናልፍ ይሆን? እግዚአብሔር ነው የሚያውቀው። ግን ጥሪው ምንድን ነው? ክህነታችን ጠብቀን የተሰጠን ኃላፊነት ደግሞ ጠብቀን መሄድ እንዳለብን ግን ከዚህ ያስተምረናል፣ ከታሪኩ ሄደን ስንመለከት ማለት ነው። እና የሚመረጠው በክርስቶስ አማካኝነት ነው የሚል እምነት ነው ያለኝ፣ ሀሳብ ነው ያለኝ።
በጣም ጥሩ፣ እግዚአብሔር ይባርክ። እሺ ፓስተር።
እንግዲህ አማን ጨርሶታል። እኔ ብዙ የምጨምረው የለኝም። ይሄ በዚህ ሀሳብ ላይ ትክክል ነው። ከእስራኤላውያን ነገዶች ውስጥ እግዚአብሔር የሌዊን ነገድ ለእኔ በኩር ብሎ የተቀበለው፣ ሌላውን መድገም ስለማልፈልግ፣ በዛን ጊዜ ለተሰራው ለወርቅ ጥጃ ሳይሰግዱ የቀሩ የሌዊ ወገን ብቻ ናቸው። ስለዚህ እግዚአብሔር ለራሱ በኩር አድርጎ መረጠ ወይም ደግሞ ወሰደ። ምን እንዲያደርጉ? የቤተ መቅደሱን አገልግሎት፣ የክህንነቱን አገልግሎት እነሱ እንዲያከናውኑና እነሱ እንዲፈጽሙት። ዛሬ ማን ነው ይህንን የሚያከናውነው ቢባል በክርስቶስ ኢየሱስ ደም የሚያምን ሁሉ ካህን መሆኑን ጌታ በቃሉ ይናገራልና ይሄን ኃላፊነት ልክ ታሪክ ራሱን ይደግማል እንደሚባለው ዛሬም ብዙ መውደቅ አለ። ብዙዎች ደግሞ ያልተጠበቁ ሰዎች ይመጣሉ። ካልተጠበቀበት እግዚአብሔር መዳንን እንደሚያዘጋጅ ሁሉ ያልተጠበቁ ሰዎች ይመጣሉ። ወንጌል ስናገር ብዙዎች ፊተኞች ኋለኞች ይሆናሉ፣ ኋለኞች ደግሞ ፊተኞች ይሆናሉ። እንደውም ደግሞ አመንዝራዎች ይቀድሟቸዋል ብሎ ጌታ ኢየሱስ ክርስቶስ ራሱ ተናግረዋል። ዛሬ ምናልባት እኛ የምንፈርድባቸው፣ እኛ የተናቁ ናቸው፣ የተጠሉ ናቸው፣ አረማውያን ናቸው፣ እግዚአብሔርን አያውቁም የምንላቸው ሰዎች ወደዚህ ብርሃን ከመጡ በኋላ እኛን የሚቀድሙ እንዳይሆኑ እኛ ደግሞ ልንጠነቀቅ ይገባናልና ይሄን ኃላፊነት በሰዎች ልብ ውስጥ የሚያስቀምጠው እግዚአብሔር ነው። የእግዚአብሔር መንፈስ ነው። ጌታ ኢየሱስ ክርስቶስ ራሱ ነው። ይህንን የተናገረውም እሱ ነው። እንደ ቃሉ ደግሞ ይህንን የገባውን ተስፋ በእያንዳንዱ ላይ የሚፈጽም እሱ ነውና እኛ ዛሬ በጣም አድርገን እያንዳንዳችን የት ነን፣ ወዴት ነው እየሄድን ያለ ነው፣ እንዲሁም ደግሞ ክርስቶስን በልባችን የእሱ መቅደስ ሆነን ተሸክመን እንደምንሄድ አድርገን ራሳችንን ሁልጊዜ በጥንቃቄ ልናይና ልንመረምር ይገባናል።
በጣም ጥሩ። ካህን እንግዲህ የካህን ስራ የሚታወቅ ነው። ህዝቡን ወደ እግዚአብሔር ይዞ መቅረብ፣ መጸለይ ነው፣ ማገልገል፣ በእግዚአብሔር ፊት መታየት ነው እና የእኛም ስራ ይሄ ነው። ዛሬ ግን ከዚሁ ጋር እግዚአብሔር እንዴት ነው ካህን ዛሬ የሚመርጠው እንዴት ነው? ብዙ ነገሮች አሉ። እግዚአብሔር መርጦኛል ብለው የሚነሱ ሰዎች አሉ። እውነት እግዚአብሔር መርጧቸው ነው ወይ? ወይስ ከመረጠስ እግዚአብሔር ምን አይነት መስፈርት ነው የሚጠቀመው ሰዎችን ለክህነት ስራ ዛሬ ሲጠቀም ወይንም ሲመርጥ እንድናገለግለው ሲጠራን ምን አይነት መስፈርት ይጠቀማል እግዚአብሔር?
ዛሬ እግዚአብሔር የሚመርጥበትን አመራረጥ በዚህ ነው የሚመርጠው ብለን definitely ነጥቦቹን ማስቀመጥ አንችልም፣ እኔ እስከማስተውለው ድረስ። ግን አንድ ነገር ማወቅ ያለብን ነገር ቢኖር እኔ አሁን ካህን ነኝ፣ እግዚአብሔር የመረጠኝ ነኝ፣ የእግዚአብሔር አገልጋይ ነኝ ብዬ በቃሌ ስለተናገርኩ ብቻ አይደለም። ነገር ግን በሕይወቴ፣ በንግግሬ፣ በአኗኗሬ፣ በእያንዳንዱ ነገር የእግዚአብሔርን ፍቅር የሚገልጽ መሆን ያስፈልገኛል። እግዚአብሔር በቃሉ ውስጥ እንደተናገረው ወሳኙ ከሱ ጋር ያለን ህብረት ነው። እግዚአብሔር ረዓብን ሲመርጥ ያስቀመጠው መመሪያ የለም። ጋለሞታይቱን ረዓብን በሚመርጥበት ጊዜ፣ ሩትን በሚመርጥበት ጊዜ እግዚአብሔር ያስቀመጠውን መስፈርት አናይም። ግን በልባቸው ውስጥ ያለ ለእውነት የተቀደሱ መሆናቸውና ረዓብ የተናገረችውን ቃል ሁልጊዜ የሚገርመኝ ነገር ቢኖር ስለኛ ልብ አልቀረልንም ነው ያለችው በኢያሱ መጽሐፍ ላይ። የእናንተን አምላክ በሰማን ጊዜ ልብ አልቀረልንም። የእናንተ አምላክ እንዴት አድርጎ በጠላቶቹ ላይ ድልን እንደተቀዳጀ፣ እንዴት አድርጎ እንደመራቸው፣ እንዴት አድርጎ መናን እንደሰጣቸው፣ መናውን የበሉ ሰዎች ያላስተዋሉትን ነገር ስለ መናው የሰማች ሴት በወሬ ያመነችው እምነት በዓይን ካዩ ሰዎች የእሷ እምነት በለጠ። ስለዚህም በክርስቶስ ኢየሱስ የትውልድ ሐረግ ውስጥ ገባች። ዛሬም ይህንን ክህንነት እኛ በአዋጅ ስለተናገርን ወይም እኛ ስላስቀመጥን ሳይሆን መስፈርቱን የሚያውቀው እሱ ሲሆን፣ ነገር ግን የሚወሰነው በእኔ እምነት እኛ በልባችን ያለው ተነሳሽነትና በውስጣችን ያለ ለእግዚአብሔር የሚኖረን መቀደስ ወሳኝ የሚሆነው ያ ነው። Criteria ውን እንዲህ ነው ብለን እናስቀምጥ። እግዚአብሔር ለስራው ሰዎችን እንዴት እንደሚቀርጽ፣ እንዴት እንደሚያዘጋጅ፣ እንዴት እንደሚሰራ አሰራሩን እሱ ነው የሚያውቀው። ለእግዚአብሔር ስራ ማንም ማንንም አይቀርጽም። እንዲህ አድርግ እንዲህ ስራ ብለን የምንሰራው አይደለም። ከእግዚአብሔር ጋር በሚኖረን በመንፈስ ቅዱስ ምሪት ጌታ እንደወደደና እንደፈቀደ እሱ እንዲሰራን ራሳችንን ለእሱ በምንሰጠው ሁኔታ ነው እግዚአብሔር ለራሱ ካህናት ለራሱ የንጉሥ ቤተሰብ አድርጎ የሚቀበለንና የሚቀድሰን። ግን ደግሞ እኛ እንደ እግዚአብሔር ቃል የምንኖረው፣ እንደ እግዚአብሔር ቃል የምንመላለሰው፣ የእግዚአብሔርን ሐሳብና ፈቃድ ለመፈጸም በውስጣችን በሙሉ ተነሳሽነት የምንሰጠው የራሳችን አነሳስና የራሳችን ለእግዚአብሔር ራሳችንን የመቀደስና የመለየት ሁኔታ ወሳኝ ሚና የሚጫወተው እሱ ነው የሚል ሀሳብ አለ።
በጣም ጥሩ። እሺ አማን።
አይ የተለየ ሀሳብ የለኝም። ያው ቀደም ብዬ እንዳነበብኩት አንዱ ጥቅስ ለማንበብ ብቻ ነው። እግዚአብሔርም ሙሴ እንዲህ ብሎ ተናገረው፣ እነሆ እኔ በእስራኤል ልጆች ዘንድ በማኅፀን የሚከፍተው በበኩር ሁሉ ፈንታ ሌዋውያን ከእስራኤል ልጆች መካከል ወስጃለሁ። በኩር ሁሉ ለእኔ ነውና ሌዋውያን ለእኔ ይሁኑ። በግብፅ ምድር በኩርን ሁሉ በመታሁ ቀን ከእስራኤል ዘንድ በኩርን ሁሉ ሰውና እንስሳን ለእኔ ለይቼ ለእኔ ይሁኑ፣ እኔ እግዚአብሔር ነኝ እያለ ይቀጥላል። እዚህ ሀሳብ ላይ
እዚህ ላይ በነገራችን ላይ ያቋረጥኩት ይቅርታ፣ በኩር ሁሉ የኔ ነው፣ በኩር የሱ መሆኑ አልተቋረጠም። እዚህ ላይ አልተቋረጠም። ስራቸው ብቻ ነው የተቋረጠው። ማለት በኩሮች የበኩር ልጅ ወይንም የቤተሰብ ኃላፊ የሚሰራው የክህነት ስራ ነው እንጂ የተቋረጠው የበኩር ልጅ ከእንስሳም ከሰውም የሱ መሆኑ እንደቀጠለ ነው አይደለ?
ትክክል ነው።
እሺ ቀጥል።
ስለዚህ አሁን እንደተባለ እግዚአብሔር አሁን እንዴት ነው የሚመርጠው የሚለው ራሱ የቻለ topic ነው፣ ሰፊ topic ነው። በእርግጥ በዚህ በፈንታ ግን ቀደም ብዬ እንዳነገርኩ ታሪኩም እንደሚያስተምረን faithfully ወይ ደግሞ ታማኞች በመመረጣቸው ታማኞች ባለመሆናቸው ይህ እንደተተካ፣ ሌዋውያንም ተፈትነው በመውደቃቸው የተነሳ እንትን እንዳደረገ፣ አሁንም እግዚአብሔር የሚመርጠው ቀደም ብለን ብለናል። በአንደኛ ጴጥሮስም በክርስቶስ ያመኑ ሁሉ የተመረጡ ናቸው፣ ካህናቶች ናቸው ብለናል። በክርስቶስ faithfully ያመኑ ሁላቸው ካህናቶች ናቸው። በክርስቶስ መርጦናል ለኛ። አሁን እያንዳንዱ በክርስቶስ ያለ እውነተኛ የእግዚአብሔር ቃል የተቀበለ ካህን ነው። ግን የተለየ አድርጎ ደግሞ የሚመርጠው ደግሞ አለ። እሱ የእግዚአብሔር አመራረጥ ነው። እንግዲህ ሰፊ አርዕስት ነው።
ከዚህ ጋር ለምሳሌ አሁን ፓስተሮችን፣ ቄሶችን የተለየ አድርገን ማየት እንችላለን። ለምሳሌ ሁሉም ሰው በክርስቶስ በማመኑ ብቻ ካህን ነው አይደል? እናንተ ከጨለማ ወደሚደነቅ ብርሃን የተጠራችሁ ቅድም ያነበብከው ጥቅስ አለ። ሁሉም ሰው በወል ማለት ነው ክርስቶስን ካመነ ካህን ነው፣ አገልጋይ ነው። በእኛ በተለምዶ ምእመን እንለዋለን፣ ቁጭ ብለው የሚሰሙትን ማለት ነው። ካህናት ናቸው፣ ግን መስራት ይችላሉ፣ ወንጌል መስበክ ይችላሉ። ከዛ ውጭ ደግሞ ፓስተሮች አሉ። እነሱስ ልዩ ምንድነው ጥሪ ደርሷቸው ነው ፓስተሮች የሆኑት? ቄሶቹ ልዩ ጥሪ ደርሷቸው ነው ቄሶች የሆኑት? እዚህ እርግጠኛ ነኝ ይህንን ከሰሙ በኋላ ሰዎች የሚጠይቁት ጥያቄ ይመስለኛል ሳስበው።
የሚመለከቱ ሰዎች ይኖራል። እሺ ፓስተር፣ በዚህ ላይ
እሺ፣
ይሄ ቤተክርስቲያን በተለይ የኛ ቤተክርስቲያን እንደምታስተምረው የተለየ ጥሪ ስለተቀበሉ አይደለም። ነገር ግን የተለዩ አገልግሎቶች አሉ። ለነዚህ አገልግሎቶች ቅድስና ክብር ለመስጠት ቤተክርስቲያን የተወሰኑ ሰዎችን ትለያለች። ለምሳሌ እንደ ጋብቻ፣ የጌታ እራት፣ እንደ ጥምቀት ያሉ ሰዎች ማንም ተነስቶ እንዲህ አድርገ በቃ እኔ አጥምቃለሁ እንዲህ አድርጋለሁ ስል ይሄ የከበረ አገልግሎት ዝም ብሎ ተነስቶ ማንም ሰው በገዛ ፈቃዱ ቢያደርግ እንደዛ እንዳይሆን ተብሎ ነው ሰዎችን የተወሰኑ ሰዎችን ቤተክርስቲያን ጸልያ አስተምራ ለአገልግሎቱ ራሳቸውን በተለየ ሁኔታ እንዲቀድሱ በማስተማር ቤተክርስቲያን ታሰለጥናለች።
ቀድሰው እንዲሰጡ
አሰልጥና አስተምራ እጅ ጭና ጸልያ ለዚህ አገልግሎት ትለያለች። ይህን የምታደርግበት ምክንያት የተቀደሱ አገልግሎቶች በተወሰኑ ሰዎች በተወሰነ ጊዜ ቢደረግ የተሻለ ነው ከሚል አኳያ እንጂ ሰዎቹ በተፈጥሮ ወይም በትምህርት ወይም በችሎታ ከሌሎች ሰዎች የተለዩ ወይም የተለየ ፍጥረት ናቸው ለማለት አይደለም። ነገር ግን የከበረውና የተቀደሰውን አገልግሎት እንዲያከናውኑ ቤተክርስቲያን የተወሰኑ ሰዎችን ለዛ ትለያለች። ያ ማለት ግን እኔን በሰብአዊነት፣ እኔ አሁን ፓስተር ነኝ፣ እኔን በሰብአዊነት ከጥላሁን ከአማን የተለየ የሚያደርግ ምንም ነገር የለም። ቤተክርስቲያን ግን የተወሰኑ አገልግሎቶችን እንዳከናውን ለዚህ ኃላፊነት ሰጥታለች። ይሄ ኃላፊነት ነው። ይሄን ኃላፊነት ለመወጣት ደግሞ ሁልጊዜ ራሴን ከእግዚአብሔር አካባቢ ወይም ደግሞ ከእግዚአብሔር መገኘት፣ ከእግዚአብሔር ቃል ጋር፣ ከእግዚአብሔር አገልግሎት ጋር ማመጣጠን እንደሚገባኝ የሚያደርግ እንጂ አንተም እንደኔው ካህን ነህ፣ እሱም እንደኔ ካህን ነው፣ ሌላው ማንም ጌታን የግል አዳኝ አድርጎ የተቀበለ ሁሉ ለእግዚአብሔር ካህን ነው። ነገር ግን የተቀደሱ አገልግሎቶችን በአክብሮት እንድናየው ለማድረግ ቤተክርስቲያን በእንደዚህ አይነት ሁኔታ ሰዎችን ትለያለች ለማለት ነው።
በጣም ጥሩ። ቅድም የእስራኤልን አሰፋፈርም ስንመለከት በአራቱም ማዕዘን ያሉት የእስራኤል የተመደቡ ሰዎች አሰራራቸው የተለያየ ነበር። አሰራራቸው የተለያየ ነው። ቅርብ የሆኑት፣ ሩቅ የሆኑት እና ወደ ለምሳሌ ከሌዊ ነገድ ሆኖ ሁሉም ወደ ቅድስተ ቅዱሳን አይገባም። የሚገቡ የተወሰኑ አሉ ማለት ነው።
የተወሰኑ የሌዊ ነገዶች ብቻ ማነው የአሮን ነገዶች የአሮን ልጆች ብቻ ናቸው።
እና የአሮን ልጆችና ቤተሰቦች ብቻ ናቸው የሚገቡት የነበረው ቅድስተ ቅዱሳን ድረስ ማለት ነው። እና አገልግሎት ልዩ ልዩ ነው። ስራ ምንድነው እሱ ነገዶች አንድ አይነት ቢሆኑም አገልግሎት ግን የተለያየ ነው። አሁን ፓስተር እንዳለው የተለያዩ አገልግሎት ዘርፎች አሉ። ለምሳሌ ቅድስት ምንድነው እሱ የጌታ እራት፣ ጥምቀት የመሳሰሉት የሚሰጡት የሙሉ ጊዜ አገልጋይ የሆኑ ሰዎች ናቸው። ያ ማለት ሌላ ጊዜ እንመጣበታለን በዚህ ርዕሰ ጉዳይ ላይ ጠለቅ ብለን እናየዋለን። ለዛሬ ግን ይሄኛው የሚበቃ ይመስለኛል። ትንሽ ሰዓት ስላለን አንድ ነገር ብቻ እናንሳ። ካህናት
ምናልባት ባለፈው ቃል የገባንላቸው አድማጮቻችን ነበርና ስለሱ ብታነሳ ጥሩ ነው።
አዎ እሺ፣ እሺ። እሱ ስለ ዕጣኑ ስለ ህብስቱ ላይ ያሉ የሚነሰነሱ ዕጣኖች አሉና ስለሱ ነበር ጠይቀን የጨረስነው። እና እሱ ምንድነው እሱ ዕጣኑ ምንድነው ትርጉሙ? ማለት ህብስቱ ላይ የሚነሰነስ አለ። እንደገና ደግሞ ህብስቱ ማስቀመጫ ጠረጴዛ ላይ የሚቀመጥ ደግሞ ዕጣን አለ። የሚቀመጥና የሚነሰነስ ዕጣን አለና እነሱ ምንድነው እሱ ያላቸው ትርጉም ምንድነው? እሱ ለምንድነው የሚነሰነስ የሚቀመጥ እና ትነሰንሰዋለህ የሚል ቃል አለና ከእሱ ጋር አያይዛ አማን አጭር ጊዜ እንትን ትለና ከዛ እንጨርሳለን።
አጭር ጊዜ እንግዲህ በአጭር ጊዜ ስለ ህብስቱ መቼም በጣም ሰፊ ሰፊ አርዕስት ነው።
አዎ አሁን አንጨርሰውም፣ በሚቀጥለው እንትን ማለት እንችላለን።
ለምን አንጨርሰው። ይቺ ግን ባለፈው ስለነካናት እሷ ለማየት ያክል ነው። አንደኛ በጣም በሚገርም ነገር ነው ይሄ ሀሳብ በመጽሐፍ ቅዱስ ተቀምጦ ያለው። ዘሌዋውያን ምዕራፍ 24 ቁጥር 6 እና 7 ነው የምናገኘው። ዘሌዋውያን ምዕራፍ 24 እንደዚህ ይላል።
እነዚህም ስድስት ስድስቱን በሁለት ተርታ አድርገህ በእግዚአብሔር ፊት በጥሩ ገበታ ላይ አኑራቸው። ህብስቶቹ ማለት ነው። አኑራቸው። ለእግዚአብሔር ለእሳት ቁርባን በእንጀራ ላይ ለመታሰቢያ ይሆን ዘንድ በሁለቱ ተርታ ላይ ጥሩ ዕጣን አድርግ ይላል። አሁን ዕጣኑ በህብስቱ ላይ አይደለም ይነሰነስ የነበረው፣ እዚህ ላይ በህብስቱ ላይ አይደለም ይነሰነስ የነበረው፣ ነገር ግን በረድፉ ላይ የነበሩ ማስቀመጫዎች በዛ ላይ ነው ዕጣን ይደረግበት የነበረው፣ ይቀመጥ ነበረ ዕጣኑ።
ይቀመጥ ነበር ዕጣኑ።
በሚገርም ነገር ይሄን ዕጣን አንደኛ ንጹህ መሆን አለበት ይላል። ራሱ ትርጉም አለው። ይሄ ንጹህ መሆን አለበት፣ ንጹህ። ሁለተኛ ይሄን ዕጣን ተነስቶ ዳቦን በሚቀየርበት ጊዜ ተነስቶ የእሳት ቁርባን ይቀርባል። ዕጣኑ ማለት ነው። የእሳት ቁርባን ይባላል። Offering made by fire የሚባለው በዚህም ላይ ነው ማለት ነው። የእሳት ቁርባን ይቀርባል ዕጣኑ God's portion ተብሎ የ God portion ነው። የካህናት portion ወይ ደግሞ የካህናት የሚሰጣቸው ዳቦው ነው። God's portion ግን አለ እዛ ላይ። የትኛው ነው? ዕጣኑ ነው። ለእግዚአብሔር ምን የሚያደርግ መስዋዕት የሚቀርብ ለእግዚአብሔር ማለት ነው። እና ይሄ ዕጣኑ እንግዲህ God's portion ወደ እግዚአብሔር ምን የሚደረግ የሚቀርብ ምስጋናውን ስለሰጠን። በነገራችን ላይ ህብስቶቹ እግዚአብሔር provide እንደሚያደርግ የሚያሳይ ነው እና ይህን ዕጣኑ ደግሞ እግዚአብሔር ሰጥተህናል ብሎ የምስጋና መስዋዕትን የሚያሸት ነበር።
የምስጋና መስዋዕት
ሁለተኛ ጭራሽ ዳቦዎቹ ራሱ እዛ ስታቀርባቸው ለየት ያለ ሽታም ይኖረዋል። ቆንጆ የሆነ አንደኛ ትኩስ ሆኖ ሲቀርብ ከዕጣኑም በላይ የሆነ ሽታ አለው። በእርግጥ እንደገና ዕጣን ደግሞ ሲጨመርበት በጣም ይሄ ደግሞ ስንመለከት ዮሐንስ ወንጌል ምዕራፍ 6:35 ላይ ሄደን ስንመለከት ምንድን ነው የሚለን?
ትክክል ይጨምርበታል መዓዛውን።
እኔ የህይወት እንጀራ ነኝ ይላል። እኔ የህይወት እንጀራ ነኝ ይላል ክርስቶስ ነው። ስለዚህ ክርስቶስ እኛን ይዞ በእግዚአብሔር ፊት ሲቀርብ ለእግዚአብሔር እጅግ በጣም ጣፋጭ መዓዛ ሽታ ያለው ሆኖ እንደቀረበ፣ ተቀባይነት ያለው ሆኖ እንደቀረበ የሚያሳይን ሀሳብ ነው። የእግዚአብሔር ቃልም ይነግረናል፣ እንደሚያመሳስል ይሄን ዳቦም ያስተምረናል። ስለዚህ የእግዚአብሔር ቃል ደግሞ እጅግ በቃ ደስ የሚል ደስታን ሐሴትን የሚሰጥ እንደሆነም ያሳየናል እና በጣም ሰፊ ትርጉም ነው ያለው ማለት ነው። ያ ይነሰነስበታል ያልኩበት ዋና ምክንያት ግን ከዚህ ይለያል። በዘሌዋውያን ምዕራፍ 2 ቁጥር 2 ላይ ሄደን ስንመለከት ዘሌዋውያን ምዕራፍ የእህል ቁርባን የሚባል ነበረ። በእህል ቁርባን ላይ እህሉ ይቀርባል። እህሉ ከቀረበ በኋላ ምን ያደርጋል? ዕጣን ይጨመርበታል፣ ጨውም ይጨመርበታል።
ህብስቱ ላይ ይነሰነስበታል፣ ዘይትም ይጨመርበታል ይላል።
አዎ እንደውም ዘሌዋውያን ዘይትም ይጨመርበታል። እግዚአብሔር ይባርክ። ዘይትም ይጨመርበታል። ምን ይላል መሰላችሁ? ባነበው ነው የሚሻለው። ማንኛውም ሰው የእህል ቁርባን ለእግዚአብሔር ሲያቀርብ ይላል ዘሌዋውያን ምዕራፍ 2 ቁጥር 1 ላይ ቁርባኑ ከመልካም ዱቄት ይሁን፣ ዘይትም ያፈስበታል፣ ዕጣንም ይጨመርበታል። አሁን ዕጣን በእህሉ ላይ እየተጨመረ ነው። ዕጣንም ይጨመርበታል። ወደ አሮን ልጆች ወደ ካህናቱ ያመጣዋል። ከመልካም ዱቄቱና ከዘይቱ አንድ እፍኝ ሙሉ ዕጣን ሁሉ ወስዶ ካህኑ የእሳት ቁርባን ለእግዚአብሔር ጣፋጭ ሽታ እንዲሆን ለመታሰቢያ በመሰዊያ ላይ ያቃጥለዋል። ስለዚህ ይህ የእህል ቁርባን ነው። ዕጣን የሚጨመርበት በእህል ቁርባን ነው። እህል ቁርባንና
ህብስቱ ላይ በህብስቱ
በህብስቱ በቅዱስ ቦታ ላይ ይቀመጥ የነበረው ህብስቱ ላይ ይደረግ የነበረ ዕጣን ይለያል። በሁለቱ ዕጣን ይቀመጥ ነበረ። እዛ ላይ በእህሉ ቁርባን ላይ ዕጣን ይጨመርበት ነበር፣ በእህሉ ላይ
ይነሰነስበታል፣
ይነሰነስበታል፣
ይነሰነስበት ነበር፣ ይጨመርበት ነበር። በዛኛው ግን በጎኑ ነው ይቀመጥ
ይቀመጣል።
በጎኑ አጠገቡ ይቀመጣል።
አዎ፣ በቅዱስ ቦታ የነበረው ነበር።
ማስቀመጫ አለ፣ በማስቀመጫ ይቀመጣል።
አዎ፣ ይሄ ደግሞ የእግዚአብሔር ቃል ሐሴትና ደስታን የሚሰጥ መሆኑን የሚያሳየን ነው።
የእግዚአብሔር ቃል መልካም መዓዛም እንዳለውም ያሳያል።
መልካም መዓዛ እንዳለው እንደገና God's portion ለእግዚአብሔር ምስጋና የምናቀርብበት ነው። ምክንያቱም እንጀራዎቹ እግዚአብሔር ሰጪ ለ12 ነገዶች ሳይከፋፍል አንዱ አንዱ ሳይል በእኩልነት የሚሰጥ provide የሚያደርግ አምላክ መሆኑን ነው የሚያሳይ። ስለዚህ ይሄ God portion ዕጣኑ ምንድን ነው የሚያሳይን? ሰዎቹን ምስጋና የሚያቀርቡበት የ God portion ተመስገን ስለሰጠህን ብሎ የሚያቀርቡበት የእሳት ቁርባን ነበረ ማለት ነው። ይሄ ነው
ስለ ህብስቱ ሳምንት እናየዋለን።
በደንብ ከገለጽኩት።
ፓስተር እዚህ ላይ ተጨማሪ ካለ።
አማን በደንብ ጠቅሶታል። በነገራችን ላይ በእያንዳንዱ የህይወታችን እንቅስቃሴ ውስጥ እግዚአብሔር ድርሻ አለው። ምስጋና የእግዚአብሔር ድርሻ ነው። እኛ ካለን ነገር በፈቃዳችን እሱን አክብረንና እግዚአብሔርን ወደን የምናቀርበው ነገር የእግዚአብሔር ድርሻ ነው። ለምሳሌ አስራትን በሚመለከት እኛ እጃችንን እዛ ውስጥ አናስገባም። ይሄ የእግዚአብሔር ድርሻ ነው።
ከዛ በተረፈ ግን በፈቃዳችን ለእግዚአብሔር ስራ፣ ለእግዚአብሔር አገልግሎት እንዲሆን የምናደርገው ነገር ጌታ ከኛ የሚፈልጋቸው ነገሮች ናቸው። እነዛን የሚመለከት ነው። ይህንን የምናደርገው ለምንድን ነው? ልክ እሱ እንደጠቀሰው ያን ጊዜ ለእስራኤላውያን ብቻ ነው። ዛሬ ከ10 ቢሊዮን በላይ የሆኑ ሰዎችን እየመገበና እያኖረ ያለው አምላክ ነው። ስለዚህ በምድር ያሉ ነዋሪዎች ለእግዚአብሔር የእርሱ የሆነውን ምስጋና ማቅረብ አለባቸው። ስለምንበላ፣ ስለምንጠጣ፣ ስለምንለብስ፣ ስለምናገኘው ገቢ ሁሉ ለእግዚአብሔር ምስጋና ልናቀርብ ይገባል። ምን በማድረግ? ለእግዚአብሔር የሆነውን ድርሻ ከአስራት ውጪ በማናቸውም ነገር መጀመሪያ ሕይወታችን፣ ከዛ ደግሞ ካለን ነገር ለእግዚአብሔር በመቀደስ ያንን ልናደርግ እንደሚገባ የሚያሳይ ነው። ወደ ቅድስተ ቅዱሳን ስንገባ አሁን ጊዜ የለንም እንጂ ዕጣን ደግሞ እዛ ቦታ የራሱ የሆነ ድርሻ አለው። ስለዚህ በየቦታው ዕጣን ለእግዚአብሔር የሚቀርብ መልካም ሽታ፣ ይሄ የሚያሳየው እግዚአብሔር በቤታችን ውስጥ ትንንሽ ሕፃናት እንኳ የሚጸልዩትን ጸሎት ለመስማት ይናፍቃል።
የቅዱሳን ጸሎትና የቅዱሳት ምስጋና።
እሱ ብቻ አይደለም፣ ልጅ ያለን የልጆቻችንን ድምፅ ለመስማት እንደምናፍቅ ሁሉ እግዚአብሔር እኔን ለመስማት ይናፍቃል። ይሄ መሆኑን የሚያሳይ ነው። የእግዚአብሔርን ክብርም የሚያሳይ ነው። እኛም ደግሞ ለእግዚአብሔር በፈቃዳችን ስንቀድስ ጌታ ያንን በደስታ እንደሚቀበል፣ እኛን ለመስማት እኛን ለማዳመጥ የሚፈልግ አምላክ እንደሆነ፣ ልክ እንደዛ ያንን ዕጣን እንደሚሸት ሁሉ ጌታ የእኛን ድምፅ በኮልታፋነታችን የምንናገረውን ንግግር እንኳ የሰማይ አምላክ ለመስማት ይናፍቃል ከኛ። እግዚአብሔርን ዝም ብለን በሌላ መልኩ አይደለም የምንሄደው። በቀጥታ እኔ እግዚአብሔርን የምናገረውን ነገር ጌታ የኔን ድምፅ ለመስማት ይፈልጋል። የአማንን ድምፅ በደስታ በኩል ሳይሆን አማን ራሱ የሚያቀርበውን ድምፅ መስማት ይፈልጋል። ያንን እነዛን ነገሮች ሁሉ ጋር የተያያዘ ነውና እነሱ አንደኛ እነሱ ይደሰታሉ። እግዚአብሔር ደግሞ እንዲህ አይነት ነገር መልካም ነገር በሚቀርብበት ጊዜ ደግሞ እሱ እንደሚደሰት የሚያሳዩ ነገሮችን የሚያመላክት ነው።
እንግዲህ እስካሁን ጥቂት ነገር አይተናል። ስለ ህብስቱ አልነካንም። ነገር ግን ዕጣን አይተናል። እንደገና የእስራኤልን የቤተ መቅደስ ዙሪያ አሰፋፈር አይተናል። ሳምንት ይህንኑ ርዕስ እንቀጥላለን። ሳምንት ስለ ህብስቱና ስለ ቅዱሱ ቦታ ስላሉ ነገሮች ደግሞ እንወያያለን። አብራችሁን ስለነበራችሁ እግዚአብሔር ይባርካችሁ እንላለን። አስተያየት ወይም ጥቆማ ካላችሁ በታች ከምታዩት አድራሻ ልትደውሉልን፣ ልትጽፉልን ትችላላችሁ። በያላችሁበት የጌታ ሰላምና ጸጋው ይብዛላችሁ። ጸሎት አድርገን ጨርሰን እንለያያለን። አማን ጸሎት አድርገን።
በሰማይ በዙፋንህ ተከብረህና ተፈርተህ የምትኖር ቅዱስ እግዚአብሔር አምላካችን፣ ይህን እጅግ በጣም የሚያስደንቅ የቤተ መቅደስ ትምህርት ስላቀረብክልን እናመሰግንሃለን። ስራህ ግሩም ነው አምላካችን ሆይ፣ ይህን አውቀን ደግሞ እንድናደንቅህ፣ እንድናከብርህ፣ እንድናመሰግንህ እርዳን። ጌታ አምላካችን ሆይ፣ እኛ በኮልታፋ አንደበታችን ተናግረናል። ጌታ አምላካችን ሆይ፣ በተለያየ ቦታ ሆኖ የሚያዳምጡ ወገኖች ደግሞ አንተ እንድትገልጽላቸው እንድታስተምራቸው እንለምናለን።
አሜን።
ቀሪ ጊዜና ሰዓታችን አንተ ተረከብ። በጌታ በኢየሱስ ስም አሜን።
አሜን።